እስራኤል ሀገር የሰሩ መምህር ስለተረፋቸው ነው ብለናል። ኢሳይያስ 1:9። ጌታስ ምን ብሏል? ማይረሩሰ ብዙኅ ወገባሩ ህዳጣን ሰአልዎ ለበዓለ ማይረር ከመ ይወስክ ገባረ ለማይረሩ። ሕዝቡ ብዙ ነው፣ መምህራኑ ግን ጥቂት ናቸው። የመምህራኑን ጌታ ለሕዝቡ መምህር እንዲጨምር ለምኑኝ ብሏል ማቴዎስ 9 ላይ። መከሩ ብዙ ነው፣ ሰራተኛው ጥቂት ነው ያለው ሰራተኛ ያላቸው መምህራንን ነው። ስለዚህ አይምሯችን ሲቀና ሀገር ትድናለች። እና ከዚያ የተነሳ የኢትዮጵያ ቤተ ክርስቲያን ጸንታ እንድትቆም መፈራቷ፣ መከበሯ፣ መታፈሯ፣ ግርማዋ እንደ ጸና ባላደፈ መልኳ እያበራች እንድትቀጥል ስራ መስራት አለብን። ስራ የምንሰራባቸው ዋነኞቹ ደግሞ ትምህርት ቤቶች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለ1600 ዓመት ጠብቀዋት የቆዩ መምህራንና መነኮሳት ናቸው። የኢትዮጵያ ቤተክርስቲያን እንጂ አንድ ጳጳስ ከግብፅ እየመጣ ቋንቋውን አያውቅ፣ የሕዝቡን ባህል አያውቅ፣ ቁጥሩ አንድ ነው፣ ሕዝቡን ዙሮ እንዳያስተምር ወንጌልን እሱ አስተምሮ ቤተክርስቲያኒቱን አቆይቷት አይደለም። ቤተክርስቲያንን ያቆዩት በገዳም የጸኑ የሚጸልዩ አባቶቻችን፣ በበረሃ ያሉ ባይታውያን ጸልየው፣ በጉባኤ ያሉ ሊቃውንት አስተምረው የኢትዮጵያ ቤተ ክርስቲያን ከዓለም አብያተ ክርስቲያናት ሁሉ ልዩ የሚያደርጋት 1600 ዓመታትን በመምህሮቿና በመነኮሳቷ የተሻገረች ቤተ ክርስቲያን ናት። እንዲያም ሆና ያልጎደለባት ይልቁንም የእስክንድሪያ ትምህርት ቤትን ትርጓሜ ምስጢር፣ የአንጾኪያ ትምህርት ቤትን ሀተታ አንድ አድርጋ ልዩ ትርጓሜ የያዘች መጽሐፍ ቅዱስን በኑሮም በግብርም በቃልም ባፍም በመጣፍም ሳታዛንፍ እየተረጎመች የምትገኝ ልዩ የሚያደርጋት ናት። ጳጳስ ሳይኖራት፣ ሲኖዶስ ሳይኖራት መምህራንና መነኮሳት ጠብቀዋት ኑረዋል። አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ካቋቋመች በ1951 ነው፣ ገና ነው፣ ጥቂት ጊዜ ነው። መምህራን የጠበቋት። አሁንም ቤተክርስቲያኒቱ እንድትቆም ከቅዱስ ሲኖዶስ ቀጥሎ የመጻሕፍት ትምህርት ቤቶች ትኩረት ሊሰጣቸው ይገባል። ሰው የዘራውን ነው የሚያጭደው። ሰይጣን 1 ሚሊየን ሕዝብ ከሚያጠፋ አንድ መምህር ቢገል ደስ ይለዋል። ያ አስተምሮ 10 መምህራንን ቢያወጣ ሌላ 10 ሚሊዮን ሕዝብ ያሳምናልና ለክርስቶስ የአንድ ምእመን ሞትም ዋጋ ነው፣ ደም ተከፍሎበታል። ሰይጣን ግን ከሕዝብ ይልቅ መምህር ማጥፋት ይወዳል። መምህር ከሌለ ሲኖዶስ ብቻውን አይቆምም። ማን አስተምሮት ጳጳሱ ጳጳስ ሆኖ ያስተምራል? ማን ያስተማረው ፓትርያርክ ይሆናል? ማን ያስተማረው መምህር ይሆናል? ማን ያስተማረው መምህር ያጠምቀናል? ማን ያስተማረው መምህር ቄስ ያቆርበናል? ማን ያስተማረው ካህን ነው የቀና ንስሐ የሚሰጠን አይምሯችን የሚያስተካክልልን? ካልተማሩ አያውቁ፣ ካላወቁ አይጸድቁም ነው። ስሕትክሙ በየአእምሮ መጻሕፍት ወኢ ኃይለ እግዚአብሔር ብሏል ጌታ የማቴዎስ ወንጌል ምዕራፍ 22 ላይ። መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ ይላል። ያላወቀ መምህር እውር ለዕውር ለመመርሖ ክልኤሆሙ ይወድቁ ውስተ ግብ፣ እውር እውርን ቢመራው ሁሉም ተያይዘው ገደል ይወድቃሉ፣ የዝንጀሮ መሪ ቢከተሉት ገደል እንዲሉ። ስለዚህ መምህራን የሚያስተምሩባቸው ጉባኤ ቤቶች ትኩረት ሊሰጣቸው፣ በሀገርም ቢሆን አሁን ዩኒቨርሲቲ ባይኖር መሪ የለም። ትምህርት የሌላት ሀገር ምን ትሆናለች? ቤተ ክርስቲያንስ ትምህርት ቤቶቿን ዘንግታ እንዴት ልትቆም ትችላለች? ዓለማዊው እንኳን ያለ ትምህርት የማይቆም ከሆነ መንፈሳዊ የክርስቶስ ቤት ያለ ወንጌል እንዴት ብሎ ይቆማል? እና ትምህርት ቤቶቹ መዘንጋት የለባቸውም። ስርትቶ ቅርንጫፍ፣ ስርትቶ ግንድ፣ ስርትቶ አበባ ማሽተት፣ ስርትቶ ፍሬ ለቀማ የለም። ምንጭ አልባ ውሃ መጠጣት የለም። ካላሳደጉት ችግኝ ፍሬ መልቀም የለም። ያልጸነሱትን ልጅ ማሳደግ የለም።
የለም። ያልዘሩትን ማጨድ የለም። ያልበተኑትን መሰብሰብ የለም። ትምህርት ቤት አልባ ምንም የለም። ቁርባን የለም፣ ክህነት የለም። እና በአባቶቻችን በቤተ ክህነትም በሕዝበ ክርስቲያንም ዘንድ ትኩረት የሚሰጠው ጉባኤ ቤቶች፣ የመጽሐፍ ጉባኤ ቤቶች ናቸው። ጉባኤ ቤት ላይ ካልሰራ ቤተ ክርስቲያናችን ቴክኖሎጂውን ተቋቁማ የዓለሙን ውጥንቅጥ ሀሳብና ፈታኝ የግሎባላይዜሽን ዘመን ፈተና ተቋቁማ መሻገር አትችልም። አሁን ጉባኤ ቤቶቻችን ካጠነከርን ግን ቤተክርስቲያን ትሻገራለች። እና ጉባኤ ቤቶች በረሃብም እየተጎዱ፣ መጻሕፍት የሚገዙበት እያጡ፣ ተሰቃይተው ብሉይ ሐዲስ ተምረው መምህራን ጫማ እየሰፉ እየተቸገሩ፣ ዘበኝነት እየተቀጠሩ፣ መተዳደሪያ እያጡ እየተቸገሩ ይኖራሉ። መምህሩን የዘነጋ እንዴት ሊኮን ይችላል? አሁን ከዚያም አንዱ የእኛ ጉባኤ ቤት ነው። እስካሁን ድረስ ጠቅላይ ቤተ ክህነት አይረዳንም፣ ማንም አይረዳንም። ደቀ መዛሙርቱ በልመና እንጀራ ነው የሚያድሩት። ምዕመናን እየረዱን ነው የምንኖረው። ስለዚህ ልክ በዓለም ያሉ መንግስታት ለዩኒቨርሲቲዎቻቸው በጀት እንደሚመድቡ ጉባኤ ቤት፣ የመጽሐፍ ጉባኤ ቤት የቤተ ክርስቲያኒቱ ዩኒቨርሲቲ ነው። በጀት ሊመደብለት፣ ስርዓተ ትምህርቱ ሊቃኝ፣ ደቀ መዛሙርት ተቆጥረው ሊታወቁ ይገባል። ትምህርቱ ሊለካ ይገባል። እና እግዚአብሔር ይመስገን እኛ ወደ ማንም፣ እኔ በግሌ ወደ ማንም ጣቴን አልቀስርም። ማንንም ማንንም አልወቀስኩም። አባቶቻችን ጳጳሳትን ማንንም አልወቀስኩም። ያልሆነውን ነገር እንዳልሆነ ብቻ ነው የተናገርኩት። ስለዚህ አለመሆኑን ብቻ እንዳልተሳካ። ስለዚህ አሁን እኛ በጉባኤ ቤታችን በቅዱስ ቂርቆስ ጸሎት፣ በቅዱስ ያሬድ በአቡነ ሰላማ ከሳቴ ብርሃን ጸሎት፣ እዚህም ባሉ መናንያን ጸሎት፣ በአባቶቻችን ጸሎት፣ በእናታችን በቅድስት ድንግል ማርያም ጸሎት መድኃኒታችን ኢየሱስ ክርስቶስ ምዕመናንን ከአራቱ ማዕዘን እያመጣ እየመገበን፣ መጽሐፎቻችን እያዘጋጀ፣ ብራናዎችን እያጻፈ፣ ቀለብ እየሰፈረልን፣ ልብስ እየሰጠን ከዚህ ደርሰናል። ከዚህ በኋላ ግን ጉባኤ ቤታችን ራሱን ችሎ እንዲቆም፣ ቤተ ክርስቲያንን የሚያግዝ ክንፍ እንዲሆን የልማት ስራዎችን አቅደናል። ጉባኤ ቤቶቻችን የፈውስ ምንጭ እንዲሆኑ፣ ቤተ ክርስቲያን ልጆቿን እንድትጠነክር ትምህርት ቤቷ ነው መጠንከር ያለበት እና የርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአራቱ ጉባኤያተ መጻሕፍት ምስክር ትምህርት ቤት ጠንክሮ ካህናትን አሰልጥኖ የሚያወጣ፣ የሚፈውሱ ካህናትን፣ ምዕመናንን አስተምሮ እንዲያቆርብ፣ ባለትዳሮችን ትዳራቸው እንዲጠብቅ፣ ወጣቶችን የቅድመ ጋብቻ ትምህርት እንዲሰጥ፣ ሕፃናትን በኦርቶዶክሳዊ አስተምሮ እንዲያሳድግ፣ ወጣቶችን ክረምት ክረምት ኦርቶዶክሳዊ አስተሳሰብ በማስተማር በማሰልጠን ሀገር ተረካቢ እንዲሆኑ በማድረግ ይህንን ሁሉ በመስራት ትልቅ ድርሻ እንዲወጣ፣ ከዚህ ተምረው ጳጳሳት እንዲወጡ፣ ስርዓት የሚጠብቁ፣ ለሕዝብ የሚያዝኑ፣ የክርስቶስን መንጋ የሚጠብቁ፣ ተላልፈው የሚሰጡ እረኞች። አንድ መምህር ጳጳስ ከሚሆን ይልቅ እሱ ጳጳስ ሳይሆን ቀርቶ እያስተማረ ጳጳስ ቢወጣ ለቤተ ክርስቲያን ትርፏ ይሄ ነው። ስለዚህ ጳጳሳት እንዲወጡ፣ እየተማሩ እንዲወጡ የሚሆንበት ትልቅ የቤተ ክርስቲያን ማትረፊያ ቦታዋ እንዲሆን በልማትም በመንፈሳዊም በአይምሮም ማደግ አለበት ጉባኤ ቤታችን ብለን አቅደናል። በመንፈሳዊ እቅድ ለ20፣ ለ30፣ ለ40፣ ለ50 ዓመት አቅደን እንሰራለን እንደ እግዚአብሔር ፈቃድ። የሐዋርያትን ትምህርት በማስተማር ሌላ እቅድ የለንም። ስርዓቱን በማዘመን፣ ቴክኖሎጂውን በመቅደም፣ ዘመኑን በመዋጀትና በመምራት፣ ዘመኑ የፈጠረውን platform ተጠቅሞ በማስተማር ቤተ ክርስቲያንን ለማገዝ፣ የቤተ ክርስቲያን ልጅ ለመሆን ጉባኤታችን መንፈሳዊ እቅዶችን አቅዷል። ያን ለማድረግ ዘመኑን እንደ ዕድል ለመጠቀም በልማትም ማደግ አለብን ብለን አቅደናል። ጌታችን ኢየሱስ ክርስቶስ ሶስት ነገር ነው ያደረገ መጥቶ ሳለ። አንደኛ በእንጀራም ፈውሷል። ረሃብም አንድ በሽታ ነው።
አምስት እንጀራ ለ5,000 ሰው አብልቶ አጥግቧል። ይሄ ጉባኤ ቤት የተራቡት የሚጠግቡበት፣ ባል የሌላቸው ጧሪ ቀባሪ የሌላቸው እናቶቻችን፣ ሽማግሌዎች፣ አሳዳጊ የሌላቸው ሕፃናት ጥግ የሚሆን ጉባኤ ቤት እንዲሆን፣ ጌታ እያበላ እንዳስተማረ እየመገበ የሚያስተምር ጉባኤ ቤት እንዲሆን፣ ጌታ እየፈወሰ አስተምሯል። በቃሉ ፈውሷል። ጭቃ ለውሶም ፈውሷል። ፍጥረትን ተጠቅሞም ፈውሷል። በቃሉም ፈውሷል። በጨርቁም ፈውሷል። እኛም ደግሞ በጸበል ከጉባኤ ቤቱ መጽሐፍ ቅዱስ እየተነበበ እየተተረጎመበት በሚጸለይበት ጸበል በጸሎት ምዕመናን እንዲፈወሱ፣ ከዚያ ባለፈ ደግሞ ጌታ ጭቃውንም ተጠቅሞ ደግሞ እንደፈወሰ ፍጥረትም ተጠቅሞ መፈወስ ይገባልና ባለመድኃኒትን ምሳሌ አድርጎ ስላስተማረበት ሕክምናዎችን በመክፈት፣ ጌታ በቃሉ አስተምሮ ደግሞ አእምሮ እንደፈወሰ ወንጌልን እያስተማርን ደግሞ በመፈወስ በማስታረቅ፣ ቅዱስ ዮሐንስ አፈወርቅም ይናገራል። ሙት ከሚያነሳ ሰው ይልቅ ሰዎችን አስተምሮ ንስሐ እንዲገቡ የሚያደርግ ሰው ይበልጣል ይላል። ትልቁ ሞት የነፍስ ሞት ስለሆነ ማለት ነው። ከተአምር ትምህርት ይበልጣል። ትምህርት ይከብር እምነ ተአምር ይላል ቅዱስ ኤፍሬም ሶርያዊ ወንጌል ሲተረጉም። ከተአምር ይልቅ ትምህርት ይከብራል ይላል። ስለዚህ በትምህርት የሚፈወስ አለ፣ ተመግቦ ረሃቡ የሚርቅለት አለ፣ አይምሮውን በማስታረቅ ማራቅ አለ። ስለዚህ ለ10 ዓመት የሚቆይ ቤተክርስቲያንን የሚያግዝ ጉባኤ ቤቱን የሚያጸና የሚያበረታ ፕሮጀክት ቀርጸናል። ወንድሞቻችንን እህቶቻችንን አስተባብረን ባለሙያዎቹ ፕሮጀክት ቀርጸውልናል። በ10 ዓመት ውስጥ ቤተክርስቲያኑ ራሱን ችሎ በሀብት ቢቆም 30፣ 40፣ 50 ዓመት ደግሞ መንፈሳዊ ትምህርቶችን የሚሰጥ ትልቅ የቤተክርስቲያኒቱ ተቋም ሆኖ እንዲቀጥል ብለን አቅደን እንሰራለን። ጦርነቱም መገዳደሉም ረሃቡም ችግሩም መፈናቀሉም አለመደማመጡም ጥፋቱም የሚመጣ ከትምህርት እጥረት ነው። በትምህርት የተበላሸ ትውልድ ሀገር ያበላሻል። ስለዚህ የዚህ ሁሉ ምንጭ አሁን ላለውም ሆነ ወደፊት ለሚገጥመን ጦርነትም ሆነ ሁከት ቀድሞ ለማስቆምም ሆነ እንዲጠፋ በሀብትም በመንፈሳዊነትም ራሳችን ችለን መቆም አለብን። ካልሰራን ቁጭ ብለን በማልቀስ ችግር አናጠፋም፣ ሰላም አናመጣም ብለን አስበን ስራ ልንሰራ አስበናል። ስለዚህ በቅርብ ቀን ከ10ሩ ፕሮጀክቶቻችን መካከል በዓመት አንድ ፕሮጀክት ብንፈጽም ብለን አስበን በዚህ ዓመት በ2018 ዓመተ ምህረት ጠቅላላ ሆስፒታል በባህር ዳር ከተማ ለመገንባት አስበናል። ያንን ለማድረግ ፈውስ መንፈሳዊ ዘጣና ቅዱስ ቂርቆስ አራቱ ጉባኤያተ መጻሕፍት ቤተሰብ የሚባል ቤተሰብ በባህር ዳር አቋቁመናል። በሀገረ ስብከታችን ፈቃድ ነው ያቋቋምነው። ደብዳቤ ተጽፎላቸው ጥር 24 ቀን አቋቁመናል። መንፈሳዊ ትምህርቶችን ሲወስዱ፣ እቅድ ሲያቅዱ፣ ለጉባኤ ቤታችን ፕሮጀክት ሲሰሩልን ቆይተዋል። ትልልቅ ባለሙያዎች ናቸው። የሕክምና ዘርፍ አለው። ቅዱስ ሉቃስ ዘርፍ ይባላሉ እነሱ ሆስፒታል አጥንተውልናል። የትምህርት ዘርፎች ትምህርት አጥንተውልናል። የልማት ዘርፎች አሉ። የሂሳብ ዘርፎች ሂሳባችንን አስተካክለው የፕሮጀክታችን ሂሳብ ይመሩልናል። ሌሎችም 12 ዘርፎች አሉት። ስለዚህ የሕክምና ባለሙያዎች በሙሉ እዛ ገብተው እያጠኑ አይምሯቸው የቀናላቸው ጊዜያቸውን ለእግዚአብሔር የሰጡ ወንድሞቻችን እህቶቻችን ይህን አቅደው አቅርበውልናል። የተጠናው ፕሮጀክት እስከ 400 ሚሊዮን ብር ይፈጃል ተብሏል እና ቦታውን ገዝተን ህንፃውን ሰርተን አጠናቀን በመጋቢት ወር 2018 ሆስፒታሉ ስራ ይጀምራል ብለን ያቀድነው እስከ መስከረም 21 ቀን ድረስ ለሆስፒታሉ ቦታ መግዣ፣ ቤት መስሪያ የሚሆን ገንዘብ አሰባስበን ብንጨርስ ከዚያ በኋላ ከጤና ቢሮ አስፈቅደን ሲፈቀድልን መጀመሪያ መስሪያችን ሰብስበን አስፈቅደን ፈቃድ እንጠይቃለን። ሲፈቀድልን ግንባታውን እንጀምራለን ብለናል።
እግዚአብሔር ቢፈቅድና ብንኖር በሰላምም ቢያከርመን። ስለዚህ ይሄንን ድምፅ የምትሰሙ ወገኖቻችን በሙሉ በ90 ቀናት ውስጥ ይሄንን ብር ሰብስበን እንድንጨርስ እግዚአብሔር እንዲረዳን እስከ መስከረም ማርያም ድረስ በ3 ወር ይህንን ብር ሰብስበን እንድንጨርስ የድርሻችሁን እንድትወጡ፣ ቦታ የሚሰጥም ብናገኝ እንቀበላለን። የመስሪያ ቦታ እንሰጣለን የሚል ሰው፣ ሆስፒታሉን የሚገነባበትን ቦታ ሰጣለው የሚሉ ምዕመናን ሊሆኑ ይችላሉ፣ ተቋማት ሊሆኑ ይችላሉ። ቢሰጡን ቤተ ክርስቲያኒቱ ኢትዮጵያ ናት፣ ሀገር ናት። ጥንት ኢትዮጵያ ተመስርታ የቆመችው ቤተ ክርስቲያን ላይ ነው። ቅርስም ታሪክም ትምህርትም ስርዓተ መንግስትም ሰላምም ይዛ የቆየች ይቺ የኢትዮጵያ ቤተ ክርስቲያን ናት እና ለዚህ ቤተ ክርስቲያን ትምህርት ቤት መስጠት ጽሕፈቱን ስነ ጽሑፉን ሁሉ ያቆየች ከመጽሐፍ ቤቶቿ ተጽፎ ተደጉሶና መስጠት ለኢትዮጵያም መስጠት ነውና ቦታ የሚሰጡ ተቋማት ያላቸው ባለሀብቶች ቤትም የሚሰጡን ቢገኙ እግዚአብሔር የሚሳነው ነገር የለም። ይህ ድምፅ የሚሰማችሁ ሰዎች ሁሉ ይሄንን እንዲሰጡን የድርሻችሁን እንድትወጡ፣ እንደገና ደግሞ ይሄንን ሆስፒታል ለመስራት ሆስፒታሉን ለመታሰቢያነት እኔ እሰራዋለሁ የሚል ሰውም ካለ እንሰጣለን። ለእግዚአብሔር የሚሳነው ነገር የለም። ከሆስፒታሉ አንዱን ክፍል ላቦራቶሪውን ሊሆን ይችላል፣ የሰርጀሪ ክፍሉን ሊሆን ይችላል፣ ኤክስሬውን ሊሆን ይችላል፣ የራዲዮሎጂ ክፍሉን፣ የትኛውንም ክፍል ቢሆን ይሄንን ለእኔ መታሰቢያ፣ ለአባቴ መታሰቢያ፣ ለእናቴ መታሰቢያ ስጡኝ እና ልስራው የሚል ሰው ካለም እንሰጣለን። የሕክምና እቃዎችን በስሙ የሚገዛ ሰው ካለ፣ በሮቹን በስሙ የሚገጥም ካለ ይህም የተፈቀደ ነው። በዚህም መልኩ መሳተፍ ትችላላችሁ። ይህንን እንድትሰጡ። ከዛ በተጨማሪ 100,000 ሰው 2500 2500 ብር ቢሰጥ እንኳን 250 ሚሊዮን ብር ይመጣል። 200,000 ሰው ደግሞ 2500 2500 ብር ቢሰጠን 500 ሚሊዮን ብር ይሆን ይመጣል። በትንሽ ብር ይህን ብር ማሟላት ሁሉ ይቻላል። ስለዚህ ትልልቅ ብርም መስጠት ትልቅ ነገር ነው። ትንሿንም ብር አንድ ብርም ብትሆን ከረሜላ የሚገዛባት ማስቲካ የሚገዛባት ብትሆን አምስት ካልሲ የሚገዛ ሰው አንድ ካልሲ ቀንሶም ቢሆን፣ ምግብ በልቶ ሻይ የሚጠጣ ካለ ሻይዋን ቀንሶም ቢሆን፣ የማይጎዱትን ነገሮች ቢሆን ቆርጦ ለመኖር የሚያበቃውን እያደረገ ሁሉም ሰው ይህ ድምፅ የሚሰማ ሁሉ የድርሻውን እንዲወጣ በጉባኤ ቤታችን ስም በእግዚአብሔር ስም መልእክታችን እናስተላልፋለን። ፈውስ መንፈሳዊ ሚዲያ ዩቲዩባችን 292,000 ተከታታዮች አሉ። 292,000፣ 200,000 ብቻ 2500 2500 ብር ቢሰጡን 500 ሚሊዮን ብር ሞላን ማለት ነው። እንኳን ሌሎች ምዕመናን ሲሳተፉ። ስለዚህ በዚህ በፈውስ መንፈሳዊ ቤተሰብ ቡናችሁ በዩቲዩብ የምትከታተሉም እያንዳንዳችሁ ከ1 ብር ከ10 ብር ጀምሮ እስከ የትኛውም ትልቅ ብር ድረስ የቻላችሁትን በማድረግ ይህንን ሆስፒታል እንድንገነባ፣ ሆስፒታሉን በገነባን በዓመቱ ከ KG እስከ high school እና እስከ ኮሌጅ የሚደርስ ትምህርት ቤት ደግሞ በ2019 እንገነባለን። ይሄ ቶሎ ካለቀልን ልማቱን ሆቴል መስራት፣ ሱቅ መስራት፣ ህንፃ ሰርተን ማከራየት አልጠፋንም። ሆስፒታል፣ ትምህርት ቤት እያደረግነው ህዝብ የሚያገለግል ፕሮጀክት እናድርገው ብለን ነው። ህዝብ እያገለገለ ገቢ የሚያስገኝ። አንዱ የትምህርት ቤቶች ዓላማ ሰውን መፈወስ፣ ሰውን መጠገን ስለሆነ በጤና የተጎዳውን በጤና፣ በትምህርት የተጎዳውን በትምህርት እየጠገን ዓላማችን በልማት እንፈጽመው ብለን ስለሆነ ለሀገር የሚቆረቆርም ለቤተክርስቲያን የሚቆረቆርም ሁሉ የሚሳተፍበት ነው ትምህርት ቤቱም ሆስፒታሉም። ስለዚህ መጀመሪያ በዚህ ዓመት የምናሳካው ይህንን ነው። ሁላችሁም እንድትሳተፉ፣ በዚያውም ዘንድ ደግሞ ፈውስ መንፈሳዊ ዩቲዩባችን ሁሉም ሰው ቤተሰብ እንዲሆንበት እንዲከታተለው በማድረግ፣ ለምን ሐዋርያት በየሀገሩ ሲሄዱ ለምነው ነው ያስተማሩ፣ እባካችሁ ወንጌል እንስበካችሁ ብለው። አሁን ደግሞ ዓለሙ ሚዲያ ከሆነ በሚዲያ subscribe አድርጉኝ ማለታችን ለወንጌል አያዋርደንም። ለማስተማር ስለሆነ፣ ሰውን ለመፈወስ ስለሆነ፣ ከእግዚአብሔር ጋር ለማስታረቅ ስለሆነ፣ ልንነግድበት ስላልሆነ፣ ጉባኤ ቤቱ የግለሰብ የአባ ገብረ ኪዳን ሳይሆን ፈውስ መንፈሳዊ ሚዲያ ዩቲዩቡ የጉባኤ ቤቱ ነው። ገቢ ቢገኘው ለጉባኤ ቤቱ ነው። የሚያስተምር ጉባኤ ቤቱ ነው። እኔ ባልኖር ቀጣይ መምህር ይተካል። ከሚቀጥለው ዓመትም ጀምሮ ደቀ መዛሙርቱም ያስተምሩበታል። ስለዚህ የሁሉም ነው እንጂ የኛ የኔ ብቻ ስላልሆነ፣ ለግለሰብ ጥቅም ስላልሆነ subscribe አድርጉኝ ማለት የሚያዋርድ አይደለም። ስለዚህ ሁላችሁም የምታውቁት ሰው ሁሉ በ91 ቀን ውስጥ ቢቻል 1 ሚሊየን ተከታታይ እንዲኖረን ማድረግም አንዱ መንገድ ነው። ስለዚህ በፌስቡክ፣ በዩቲዩብ፣ በኢንስታግራም፣ በዋትሳፕ፣ በቴሌግራም፣ በየትኛውም platform፣ በየትኛውም app ውስጥ የራሳችሁ ተከታይ ያላችሁ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን፣ ማንኛውም ሰው ሁሉ ይህንን ሚዲያ በማሳደግና ይህንን መልእክታችንን ለሁሉ በማድረስ ኦርቶዶክሳዊ ግዴታችሁን እንድትወጡ፣ 90 ቀናት ውስጥ ገንዘቡንም ቤተሰባችንም እንድናሳድግ፣ አይምሯችን ደግሞ ንስሐ በመግባትና ቃለ እግዚአብሔር በመማር 91 ቀናት ውስጥ ራሳችን እንድንለውጥ፣ እንድናስተካክል፣ ይህንን እንድናደርግ ሚዲያ ያላችሁ ኦርቶዶክሳውያን በሙሉ፣ በግል ያላችሁ ይህንን በማድረግ ቤተ ክርስቲያናትን በማሳደግ በኩል የድርሻችሁን አንዲት ጠጠር እንድትጥሉ፣ ለማይረባ ለመዝናኛ የምትጠቀሙበትን ሳንቲም ሁሉ ለቤተ ክርስቲያን እንድታውሉት፣ ከዚያ የተረፈ ሁላችሁም እንድታግዙን በማለት የገቢ ማሰባሰቢያ የሂሳብ ቁጥሮች ተከፍተዋል። የሂሳብ ቁጥሮቹ በሀገረ ስብከታችን የተፈቀደና በሊቀ ጳጳሱ የተፈቀደ፣ ሆስፒታሉንም እንድንሰራ ሰኔ 26 ቀን በተጻፈ ደብዳቤ ተፈቅዶልን ከሐምሌ 1 ቀን ጀምሮ በፈውስ መንፈሳዊ ሚዲያና በየትኛው መንፈሳዊ መድረክ ገቢ እንድናሰባስብ በሊቀ ጳጳሳችን የተፈረመ ሀገረ ስብከታችን ፈቅዶ የሰጠን አለ። እነዚያን ሂሳብ ቁጥሮች አሁን እኔ አስተላልፋለሁ ማለት ነው። በንግድ ባንክ 1068 06 19 488። አቢሲኒያ ባንክ 21 95 53 56 8። አባይ ባንክ 20 11 11 11 81 98 10 13። አሃዱ ባንክ 00 68 82 98 11 7 01። ዳሽን ባንክ 50 20 82 73 58 011። በእነዚህ ከሐምሌ 1 ቀን ጀምሮ ሁላችሁም እስካሁንም ለጉባኤ ቤቱ ምን እንርዳ እያላችሁ እየጠየቃችሁ ቆይ ፕሮጀክት እንቀርጽና እናሳውቃችኋለን እያልኩ ያቆየኋችሁ ወንድሞቻችን እህቶቻችን በአሜሪካ፣ በአውስትራሊያ፣ በአውሮፓ፣ በአረብ ሀገር፣ በኢትዮጵያ፣ በየትኛውም ዓለም ያላችሁ፣ በአፍሪካ ያላችሁ ወንድሞቻችን እህቶቻችን ሁሉ አሁን ፕሮጀክታችን በይፋ በሀገረ ስብከታችን ፈቃድ ስለጀመርን እዚህ ላይ የምትችሉትን እንድትሳተፉ፣ ገንዘብ ስትሰጡ ገንዘቡን በእነዚህ ሂሳብ ቁጥሮች እንዲሁ ማስገባት ይቻላል። በተጨማሪ ደግሞ ስልክ ደውሎ ስም ተናግሮ ማስገባት ይቻላል። ስልኩን ደውላችሁ ስማችሁን ተናግራችሁ የሰጣችሁበትን ሳንቲሙን ያስተላልፋችሁበትን ደረሰኝ በስልክ ቁጥሮች ቴሌግራም እና ዋትሳፕ በሚመቻችሁ ባላችሁ platform በኩል ብታስተላልፉልን ስማችሁ ይመዘገባል። ክርስትና ስማችሁን፣ ዓለማዊ ስማችሁን፣ ያላችሁን ቦታ ጠቅሳችሁ ብትሉ ይህን እናደርጋለን ማለት ነው። አስተላልፋችሁ ስሜ ገሌ ይባላል፣ ከዚህ ሀገር ነው የሰጠሁት፣ ይህን ያህል ብር ነው ብላችሁ ስታስመዘግቡ በሳምንቱ መጨረሻ የሰጣችሁትን ሁሉ ስማችሁን ጠቅሰን በጉባኤ ቤቱ ስም መርቀን ሰላም ለኪ እንደግማለን። ሰላም ለኪ እንጸልያለን። በሳምንት አንድ ቀን ሳምንቱን ሙሉ የሰጣችሁትን ስማችሁን በመዘርዘር በሚዲያችን ከነ ሀገራችሁ ጠቅሰን ሰላም ለኪ እንጸልያለን። ስለዚህ ሶስት ስልክ የምትደውሉባቸውን ሶስት ስልኮችን አውጥተናል። በጉባኤ ቤቱ ስም ቁጥሮቹ 0982 33 34 44፣ 0983 33 34 44፣ 0984 33 34 44። ሶስቱ ቁጥሮች መነሻ መነሻቸው ብቻ 82፣ 83፣ 84 ሆኑ እንጂ ሁሉም መጨረሻቸው 33፣ 34፣ 44 ነው። እነዚህን ስልኮች የሚያነሱ ወንድሞቻችንን እናስቀምጣለን። በእነዚህ እየደወላችሁ እገሌ እባላለሁ ወይም እገሊት እባላለሁ፣ ያለሁት እዚህ ሀገር ነው፣ የሰጠሁት ይሄን ያህል ነው፣ ደረሰኙን በዚህ ቴሌግራም ልኬያለሁ ስትሉ ተመዝግቦ በሳምንቱ መጨረሻ ሰላም ለኪ እንጸልያለን። አቡነ ዘበሰማያት ጸልየን እግዚአብሔር ዋጋችሁን እንዲከፍላችሁ እናደርጋለን። በአደባባይ የምትሰጡት ለሰዎች አርአያ እንዲሆን፣ ሰዎች እንዲነሳሱ ስለሚያደርግ ውዳሴ ከንቱ በልብ ሲቀበሉት ነው እንጂ ስለተደረገ ብቻ ስለማይጎዳ ይህንን እንድታደርጉ እንላለን። በልማትም ጌታ አብልቶም ፈውሶም ኃጢአት ያለባቸውን ኃጢአትህ ተሰረየልህ ተሰረየችልህ፣ ድንቁርና ያለባቸውን በቃለ እግዚአብሔር እውነት እውነት እላችኋለሁ እያለ የታመሙትን እየፈወሰ የተራቡትን እየመገበ እንዳስተማረ ትምህርት ቤታችንም አብልቶ የሚያስተምር፣ ፈውሶ የሚያስተምር፣ ነፍስን ደግሞ በቃለ እግዚአብሔር ጠግኖ ከእግዚአብሔር ጋር የሚያስታርቅ እንዲሆን ልማት ማልማት የምንፈልግበት ምክንያት በዚህ ምክንያት ነው ማለት ነው። በዚህ ስራ ላይ አባቶቻችን ሊቃነ ጳጳሳት፣ አባቶቻችን ካህናት፣ አባቶቻችን መምህራን፣ አባቶቻችን መነኮሳት፣ እናቶቻችን መነኮሳያት፣ አባቶቻችን ባሕታውያን በበረሃ የምትኖሩ ወንድሞቻችን፣ እህቶቻችን፣ ምዕመናን ሁላችሁ በጸሎት እንድታስቡን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እናስባለን። ገባሬ ኩሉ ወጣኔ ኩሉ ወፈጻሜ ኩሉ፣ ሁሉን የጀመረ፣ ሁሉን የሰራ፣ ሁሉን የፈጸመ እግዚአብሔር አብ ወልድ መንፈስ ቅዱስ እንዲያስፈጽመን ሁላችንም እናምናለን። የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቸርነቱ እንደማይለየንም እናምናለን። እስካሁን ላገዛችሁን፣ ደቀ መዛሙርቱን ላለበሳችሁ፣ ምግባችንን ለሰጣችሁ፣ ብራና መጽሐፍ ላጻፋችሁልን፣ ቤታችሁን ቤታችንን ጉባኤ ቤቱን ሰርታችሁ ለሰጣችሁን፣ እስካሁን የሰራነውን በመጠኑም ቢሆን ጉባኤ ቤቱ የተወሰነ ክፍሉ በተቃጠለ ጊዜ ለረዳችሁን፣ ለሁላችሁም ለጸለያችሁልን፣ ለተጨነቃችሁልን፣ ውለን እንድንገባ፣ ተኝተን እንድንነሳ፣ አገልግሎታችን እንድንፈጽም፣ ታመን እንድንፈወስ፣ ኃጢአታችን ይቅር እንዲለን በግል ጸሎታችሁ በማኅበር ላሰባችሁን ሁሉ እግዚአብሔር በጎ ዋጋ ይክፈላችሁ። የጀመርነውን ለመጀመር ያነቃቃን፣ አነቃቅቶ ያስጀምረን አምላክ ለፍጻሜ ያብቃን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን በባሕርዩ መከፈል በሦስትነቱ መጠቅለል ለሌለበት መንግስቱ ዘላለም ለሆነች ለሥላሴ ክብር ምስጋና ይሁን፣ አሜን። ወስብሐት ለእግዚአብሔር። ይቆየን፣ አሜን። ሰኔ 27 ቀን 2017 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ጎንደር ሀገረ ስብከት የርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም የአራቱ ጉባኤያተ መጻሕፍት ምስክር ትምህርት ቤት ኢትዮጵያ።